ይህ የኢትዮጵያ ቴሌቪዥን ነው።
በአዘርባይጃንና በኢትዮጵያ የውጭ ጉዳይ ሚኒስትር ዴኤታዎች የሚመራ ልዑክ ቡድን በንግድና ኢኮኖሚ ትብብር ላይ ያተኮረ ውይይት አካሄደ። የአፋር ክልል ርዕሰ መስተዳድር አወል አርባ የመሐመድ አክሌ መታሰቢያ አጠቃላይ ሆስፒታል የኦክስጅን ማምረቻ፣ የሲቲ ስካን መሳሪያና የአንድ ማዕከል የጤና አገልግሎትን መርቀው ስራ አስጀመሩ። በአማራ ክልል የፍርድ ቤት አገልግሎትን ማዘመን የሚያስችል የ smart court system ማበልጸጊያ ስምምነት ከኢትዮ ቴሌኮም ጋር ተፈረመ። ከውጭ ዩክሬን ጦርነቱ ከተጀመረ ወዲህ መጠነ ሰፊ የተባለለትን ጥቃት በሩሲያ ላይ ፈጸመች የሚሉት አበይት ጉዳዮቻችን ናቸው። እንዴት አምሽታችኋል የተወዳችሁ ተመልካቾቻችን? ከምሽቱ 1 ሰዓት ሆኗል። የኢቲቪ ዜና 57 የምዕራፍ ሁለትን በቀጥታ እየተከታተላችሁ ትገኛላችሁ። አበይት ጉዳዮቻችንን አስቀድመን ጀምረናል። ሮዛ መኮንን ዜናዎቹን የመራው አብሬያችሁ ቆያለሁኝ። በምዕራፍ ሁለት በተለይ ከያዝናቸው ጉዳዮች መካከል የኢሚግሬሽን ዜግነትና አገልግሎት ጉዳዮችን ትኩረት አድርገናል። እዛ ላይ ደግሞ ተጨማሪ ማብራሪያ እዚህ ስቱዲዮ ተገኝተው እንዲሰጡን የአገልግሎቱ ዋና ዲሬክተር የሆኑትን ሰላማዊት ዳዊትን በእንግድነት እዚህ ጋብዘናቸዋል። ከእሳቸው ጋር ወደ ኋላ ላይ ተገናኝተን ጥቂት መረጃዎችን የምንጋራ ነው የሚሆነው። ከዚህ ከስቱዲዮ ወደማደርሳችሁ ሌሎች ዘገባዎች ይሻገራለሁ። ጠቅላይ ሚኒስትር አብይ አህመድ በጎንደር ከተማ እየተካሄዱ ያሉ የፋሲለደስ እድሳትና የኮሪደር ልማት ስራዎች እድገት እጅግ አበረታች መሆናቸውን ገለጹ። በስራው ለተሳተፉ ሁሉ በተለይም እንግዳ ተቀባይ ለሆኑ የጎንደር ነዋሪዎች በሙሉ ከልብ የመነጨ ምስጋናዬን አቀርባለሁ ብለዋል ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ባሰፈሩት መልእክት። በአማራ ክልል የፍርድ ቤት አገልግሎትን ማዘመን የሚያስችል የ smart court system ማበልጸጊያ ስምምነት ተፈረመ። በአማራ ክልል ጠቅላይ ፍርድ ቤትና በኢትዮ ቴሌኮም መካከል የተፈረመው ስምምነት ተገልጋዮች በሚመቻቸው ስፍራ ሆነው የፍርድ ቤት አገልግሎትን እንዲያገኙ የሚያስችል ነው ተብሏል። ራሄል ፍሬው።
በአማራ ክልል ጠቅላይ ፍርድ ቤትና ኢትዮ ቴሌኮም መካከል የተፈረመው የአጋርነት ስምምነት በየደረጃ ያለውን የፍትህ አሰጣጥ ተደራሽና ጥራት ያለው ማድረግን ያለመ ነው። የአጋርነት ስምምነቱን የተፈራረሙት የክልሉ ጠቅላይ ፍርድ ቤት ፕሬዝደንት አለምአንተ አግደው ስምምነቱ በክልሉ ጠቅላይ ፍርድ ቤት እየተካሄዱ የሚገኙ 10 የሪፎርም ፕሮጀክቶች አካል ነው ብለዋል።
ብዙ አይነት ፕሮግራሞች ወደ 10 የሚሆኑ ፕሮጀክቶች ቀርጸን ነው እየሰራን ያለ ነው። ከዛ ውስጥ ዋና አድርገን የያዝነው የፍርድ ቤቶችን ስራ digitalize የማድረግ ነው። ይሄ እንደ ሀገር ከተያዘው የ digitalization ፕሮግራም ጋር አብሮ የሚሄድና በተለይም እንደ ፍርድ ቤት ያሉ አገልግሎት ሰጪ ተቋማት በተለየ ሁኔታ digitalization ን ተጠቅመው አገልግሎታቸውን ካላሻሻሉ በቀር መሰረታዊ ለውጥ ማምጣት እንደማይቻል በትክክል ያየንበት ነው።
የ smart court system ወይንም የዘመናዊ ዳኝነት አገልግሎት ፍርድ ቤቶችን በዲጂታል ቴክኖሎጂ በማስተሳሰር ተደራሽ፣ ፈጣንና ጥራት ያለው የፍትህ አገልግሎት ለመስጠት የዘመናዊ ቴክኖሎጂ ትግበራን ወሳኝነትም ፕሬዝደንቱ አንስተዋል።
ዜጎቻችን፣ አገልግሎት ፈላጊዎች፣ የፍርድ ቤት ተገልጋዮች በአካባቢያቸው ሆነው በርቀት ክርክር የሚያደርጉበትና ይህን ክርክር በርቀት ከማድረግ ባሻገርም የቃል ክርክሮች አውቶማቲካሊ ወደ ጽሁፍ እየተቀየሩ የውሳኔ ግልባጮችን በወቅቱ የሚያገኙበትን አገልግሎት ማቅረብ የሚቻልበት ነው።
የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬሕይወት ታምሩ በበኩላቸው ከመደበኛ የቴሌኮም አገልግሎት ባሻገር የሚል የለውጥ አቅጣጫን እየተከተለ ያለው ኢትዮ ቴሌኮም ከድምፅና ብሮድባንድ ኢንተርኔት ያለፈ አገልግሎትን ማቅረብ በማለም የዲጂታል ኢትዮጵያ ትግበራ ላይ መሆኑን አስታውቀዋል።
Virtual hearing ስንል ለምሳሌ እንዴት ይሆናል ካልን ተደራሽነት እያሰፋን ነው። የ 4G አገልግሎት ከ448 ከተሞች በላይ እስካሁን ድረስ አስፋፍተናል። በዚህ ዓመት ብቻ ተጨማሪ 500 ከተሞች 4G አገልግሎት እንዲያገኙ እየሰራ ነው። እነዚህ ሁሉ ምቹ የሆነ environment ይፈጥራሉ ወይም አስቻይ ሁኔታ ይፈጥራሉ። ስለዚህ ተቋማት እንዲደፍሩ ወደ ዲጂታል Transformation እንዲቀላቀሉና እያንዳንዱ ተቋማት የሚሰጡትን አገልግሎት በቴክኖሎጂ በማገዝ ለዜጎቻችን የሚሰጠውን አገልግሎት ቀልጣፋ እንዲያደርጉ ጭምር ነው እያገዝን ያለ ነው ማለት ነው። ይህ ደግሞ ከአንድ ከአንጋፋ እንደዚሁም ደግሞ national ከሚባል ኦፕሬተር ይጠበቃል ማለት ነው።
የፍትህ ዘርፍ ዲጂታላይዜሽንም የዚህ ለውጥ አካል መሆኑን አስገንዝበዋል።
ፍጥነታችን ሀሎ ብለን ለማብቃት ብቻ ሳይሆን ግን በየተቋማቱ የሚሰጡ አገልግሎቶች፣ በተለይ ለዜጎች የሚሰጡ አገልግሎቶች እንደ ዛሬ እንደምንነጋገረው እንደ አማራ ክልል ጠቅላይ ፍርድ ቤት ስርዓቱን ማዘመን፣ በቴክኖሎጂ ማስታጠቅ ብለን በርካታ የዘረጋናቸው መሰረተ ልማቶች ደግሞ ለዚህ አስቻይ ሁኔታ ፈጥረዋል ብለን እና
ኢትዮ ቴሌኮም ስምምነት ከፈጸመው የ smart court system በተጨማሪ የ smart ባህር ዳር ፕሮጀክትን ለማበልጸግ የአጋርነት ስምምነት መፈጸሙ የሚታወስ ነው። ለኢቲቪ ራሄል ፍሬው፣ ባህር ዳር።
በአዘርባይጃንና በኢትዮጵያ የውጭ ጉዳይ ሚኒስትር ዴኤታዎች የሚመራ ልዑክ ቡድን በንግድና ኢኮኖሚ ትብብር ላይ ያተኮረ ውይይት አካሄደ። ውይይቱን የመሩት የኢትዮጵያ የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ምስጋኑ አረጋና የአዘርባይጃን ምክትል የውጭ ጉዳይ ሚኒስትር ያልቺን ራፊዮ ናቸው። ውይይቱ የሀገራቱን ዲፕሎማሲያዊ ግንኙነት ለማጠናከር የሚያግዝ ስለመሆኑ የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ነቢያት ጌታቸው ገልጸዋል።
በውይይቱ ለአዘርባይጃን ልዑካን ቡድን ከኢትዮጵያ በፖለቲካ እና ዲፕሎማሲ ረገድ የተካሄዱ ያሉ ለውጦችን በሀገር ውስጥም እንዲሁም በአፍሪካ ቀንድ፣ አፍሪካ እንዲሁም በአጠቃላይ በመላው ዓለም በዲፕሎማሲ ረገድ ኢትዮጵያ እያደረገች ያለችውን እንቅስቃሴ፣ ከዛ በመቀጠልም በሀገር ውስጥ እየተካሄዱ ያሉ የኢኮኖሚ ለውጥ ፕሮግራሞችን በማስረዳት ከአዘርባይጃን ጋር በተለያዩ መስኮች ግንኙነታችንን ለማጠናከር መሰረት የሚጥሉ የሀሳብ ልውውጦች ይደረጋሉ።
እንደ ሪፖርተራችን ዛህራ መሐመድ ዘገባ ልዑካኑ በሚኖራቸው ቆይታ ከፌዴራልና ከክልል ከፍተኛ አመራሮች ጋር በመምከር ዲፕሎማሲያዊ ግንኙነታቸውን ይበልጥ ለማሳደግ የሚያግዛቸውን ምልከታ እንደሚያደርጉ የሚኒስቴሩ ቃል አቀባይ ገልጸዋል።
ልዑካን ቡድኑ ከዚህ ከፖለቲካ ምክክሩ ባሻገር በተለያዩ የሀገራችን የመንግስት ተቋማትና ከፍተኛ የመንግስት ባለስልጣናት ጋር ተመሳሳይ ውይይቶች ያካሂዳሉ። በተለይ ኢትዮጵያና አዘርባይጃን በተለይ በኢኮኖሚ፣ በኢንቨስትመንትና ንግድ ልውውጦችን ማስፋት በሚችሉበት፣ ማጠናከር በሚችሉበት መስኮች ላይ ጠለቅ ያሉ ውይይቶች እንደሚካሄዱ ይጠበቃል።
በዘገባችን በእንግዳ ተጨማሪ ማብራሪያ ወደምናስገኝበት ጉዳያችን አልፈናል። ባለፉት 6 ወራት ከ320 ሺህ በላይ ለሆኑ ዜጋዎች የኢቪዛ አገልግሎት መስጠቱን የኢሚግሬሽንና ዜግነት አገልግሎት አስታውቋል። አገልግሎቱ ለሚዲያ ባለሙያዎች እንደገለጸው ሀሰተኛና የተጭበረበረ የጉዞ ሰነዶችን በመያዝ የተቋሙን አገልግሎት ለማግኘት ሲንቀሳቀሱ የነበሩ ከ13 ሺህ በላይ ዜጎች ላይ አስተዳደራዊ እርምጃ ተወስዷል። ተቋሙ ባለፉት 6 ወራት ለ3.3 ሚሊዮን ለሚሆኑ ዜጎችም አገልግሎት መስጠቱን ገልጿል። እንደ ሪፖርተራችን ሳምሶን በላይ ዘገባ ተቋሙ አገልግሎቱን ለማዘመን በኢቪዛ አገልግሎት ላይ በትኩረት እየሰራ መሆኑም ተመላክቷል። እዚህ ጉዳይ ላይ ነው የምንቆየው። የተወዳችሁ ተመልካቾቻችን ተጨማሪ ማብራሪያዎችን ሊሰጡን ቀደም ሲል እንዳስተዋወቅናችሁ የኢሚግሬሽንና ዜግነት አገልግሎት ዋና ዳይሬክተር ሰላማዊት ዳዊትን እዚህ ስቱዲዮአችን ጋብዘናል። ከእሳቸው ጋር ነው የተወሰነ ቆይታ የማደርገው። ሰላማዊት እጅግ አድርገን እናመሰግናለን። ስቱዲዮአችን ድረስ ተገኝተው ተጨማሪ ማብራሪያዎችን ሊሰጡን ስለወደዱ ለሰዓቶም እንደዚሁ እናመሰግናለን። ቀደም ሲል እንግዲህ አገልግሎቱ በተለይ የኢሚግሬሽንና የዜግነት አገልግሎት በአጠቃላይ ሪፎርሙ በሰራቸው ባከናወናቸው የተገኙ ውጤቶች እንዴት ያሉ ናቸው? እንዴት ብለን ልንገልጻቸው የምንችላቸው የሪፎርም ውጤቶች ተገኝተዋል? ከሱን ጀምር እስኪ።
እሺ፣ በጣም አመሰግናለሁ። የኢሚግሬሽን እና ዜግነት አገልግሎት እንግዲህ እንደ ተቋም ሪፎርምን ከጀመረ አንድ አመት ከ5 ወር አካባቢ ሆኖታል። በእነዚህ ጊዜያቶች በተለይ ተቋሙን ወደፊት ያራምዱታል ተብሎ የሚታሰቡትን 11 የሪፎርም አጀንዳዎችን በመቅረጽ ወደ ስራ መግባቱ ይታወቃል። ከነዚህም በዋናነት የፓስፖርት ቴክኖሎጂውን ማሳደግ ወይም ደግሞ upgrade ማድረግ የሚሉት ይገኙበታል የሚለው በዋናነት የሚጠቀስ ነው። ይሄም ማለት እንግዲህ የ e-passport ብለን የምናስበው ነው። E-passport ከዚህ በፊትም እንደዚሁ process መጀመራችንን ስንገልጽ ቆይተናል። ከዚህ ቀደም የነበረውን የፓስፖርት ቴክኖሎጂ ከፍ በማድረግ በተለይም በየቦታው ተደራሽ ከማድረግ አኳያ የቀድሞ ያለቀለት ቴክኖሎጂ በመሆኑ ማስፋት የሚያስቸግር ስለሆነ ይሄንን ግን በየቦታው በመክፈትና ተደራሽ በማድረግ ሕዝቡን ለማገልገል የሚያስችል ከመሆኑም በላይ አሁን ዓለማችን የደረሰችበትን በዚህ በዘርፉ ያለውን የመጨረሻውን ቴክኖሎጂ የያዘ ፓስፖርት already አትመን ጨርሰናል። አንዱ ከቴክኖሎጂ ረገድ ወይም ከ system ረገድ እየመጣ ያለው ለውጥ ነው። ሁለተኛው በቪዛና በተለይ የውጭ ዜጎች አገልግሎትን ከመስጠት አኳያ የተቀላጠፈ አገልግሎት ከመስጠት፣ ቪዛን ተደራሽ ከማድረግ፣ ወደ ሀገራችን እንደምናውቀው በርካታ ዜጎች ሀገራችንን ወደ መጎብኘት በርካታ ኮንፈረንሶች በአዲስ አበባም ከአዲስ አበባ ውጭም እየተካሄዱ የሚገኝበት ሁኔታ ስላለ ያንን በተለይ ቪዛ የማግኘት issue ከዚህ በፊት በጣም ችግር ሆኖ የቆየ ስለሆነ ይህን የተቀላጠፈ አገልግሎት ከመስጠት አኳያም ያለውን ቴክኖሎጂ የማዘመንና በተሻለ አቅም አገልግሎቱን የመስጠት ሂደቶችን ማየት እንችላለን። ከፓስፖርት አገልግሎትም ጋር በምናይበት ጊዜ አምና በ6 ወር ከሰጠነው የፓስፖርት መጠን ዘንድሮ የሰጠነው የ31% አካባቢ ብልጫ ያለው ሆኖ እናገኘዋለን እና በየጊዜው በተለይ ሪፎርሙን apply ማድረግ ከጀመርን ጊዜ ጀምሮ እያገኘን የመጣነው ውጤት ከገቢም አኳያ በተለይ በቪዛ እያገኘን ያለነው ገቢ ከፍተኛ ከመሆኑ የተነሳ ከአምና አምና አመቱን ሙሉ ሰርተን ካገኘነው ገቢ ዘንድሮ በግማሽ አመቱ 16.3 ቢሊዮን በመሰብሰብ የተሻለ ገቢ የመሰብሰብና የተሻለ ቪዛ provision የማድረግ ወይም ደግሞ ቪዛ ለደንበኞች የማቅረብ ስራ ተሰርቷል ማለት እንችላለን።
መልካም፣ እንግዲህ ሪፎርሞቹ የተገኙ ስኬቶች፣ ውጤቶች ምንድን ናቸው የሚለው እንዳሰናል እና በተለይ አሁንም ላይ በዚህ አገልግሎት ላይ የሚነሱ የመልካም አስተዳደር ችግሮች፣ የሚነሱ ቅሬታዎች አሉ። እንደው ላብነት ብለን ብንጠቅስ የአገልግሎት መጓተቱ እንዳሉ የሚያነሱ ዜጎች አሉ። ረጅም ጊዜያቶችን እየጠበቁ ያሉ ዜጎች አሉ። ብልሹ አሰራር እንዳለ፣ እዛ አካባቢ ሙስና የሚጠየቁ እንዳሉ፣ ቀልጣፋ ያልሆነ አገልግሎት እየተሰጠ እንዳለ የሚነሱ አሁንም እታች ወርደንም ስንመለከት እንደ ሚዲያ ዜጎችን እያማረሩ ያሉ ጉዳዮች አገልግሎቱ ላይ ይታያሉ። እንዴት ልትፈቱ ታስባችኋል? ይህን እስካሁንስ አልዘገየም? ለዚህ ችግሮች መፍትሄ በመስጠት አኳያ።
እንግዲህ በየጊዜው አንድ መታወቅ ያለበት ኢትዮጵያ እስከዛሬ ስትጠቀም በፓስፖርት production ስትጠቀም የነበረው ወይም ስንጠቀም የነበረው ቴክኖሎጂ በጣም ኋላ ቀርና በአንድ ጊዜ ብዙ ቦታ ለመድረስ ወይም ተደራሽ ለማድረግ እጅግ በጣም አዳጋች የሆነ፣ አሁንም outdated የሆነ፣ በዓለማችን outdated የሆነ ቴክኖሎጂ እንደመሆኑ የማስፋት ላይ ከፍተኛ ችግር ያለበት ነው። ነገር ግን ይሄንን upgrade በማድረግ ተደራሽነቱን በማስፋት ነው ችግሩን መቅረፍ የሚቻለውና ባለበት አቅም ግን maximum level መሄድ እንዲችል ማድረግ የቻልንበትን ሁኔታ ማየት እንችላለን። ከዚህ ጋር ተያይዞ በየጊዜው የፓስፖርት ወይም የ travel document ፍላጎትም በየጊዜው እየጨመረ የመጣበት ሁኔታ ነው ያለው። ለምሳሌ ብንወስድ የዛሬ አመት በዚህን ወቅት ከነበረው ፍላጎትና ከነበረው application አሁን ያለው በከፍተኛ ሁኔታ ጨምሯል። አሁን ባለበት ሁኔታ ከአገራችን በየቀኑ በሀገራችንም ከሀገር ውስጥም የምንቀበለው application ከ10,000 በላይ ነው። እኛ በተቻለ መጠን በየቀኑ የምናትምበትን አቅም እስከ 14,000 በማድረስ አቅማችንን ከፍ በማድረግ ህዝቡን ለማገልገል በተቻለን መጠን የሰው ኃይል በማደራጀትና በማሰልጠን ቴክኖሎጂው የነባሩም በተቻለ መጠን maximum level capacity ውን መጠቀም በምንችልበት ሁኔታ እየተጠቀምን እየሰራን ያለንበት ሁኔታ ነው ያለው። ነገር ግን still demand ኡ ከፍ ያለ በመሆኑና ይሄንን ፍላጎት ለማርካት በየቦታው በየአካባቢው ማዳረስ ስለሚኖርብን በየቦታው ደግሞ ለማዳረስ ቴክኖሎጂው አሁን ያለው የሚፈቅድ ስላልሆነ ነው እንግዲህ upgrade ወደ ማድረጉ የሄድነው። ስለዚህ በአጭር ጊዜ ይህንን ቴክኖሎጂ እውን እናደርጋለን። ይህንን አሁን የምናወራውን የ e-passport ቴክኖሎጂ launch ለማድረግ ዝግጅት ላይ ነን የምንገኘው።
ስለዚህ መቼ ነው እንደው እንናገር ብንል አሁን እንፈታለን ችግሮች የተባሉ ረጅም ጊዜያቶችን ተሄደዋል እና እንደ ዜጋ መቼ ነው መማረሮች የሚቆሙት? መቼ ነው አገልግሎቱ መፍትሄ
አሁን ባለን ሁኔታ በየአመቱ ያለን የአቅርቦት መጠን በጣም የተሻሻለ ነው።
አሁን ባለን ሁኔታ አምና ከነበርነው በጣም በተሻለ አገልግሎት መስጠት ችለናል። ነገር ግን ሙሉ ለሙሉ የሰውን ፍላጎት እያሟሉ፣ ያሉትን ችግሮች እየቀረፉ ሙሉ ለሙሉ ተደራሽ ወደ ማድረግ የምንደርሰው አዲሱን ቴክኖሎጂ ተግባራዊ ስናደርግ ነው። ይሄም በሚቀጥለው ከ February መጀመሪያ ጀምሮ መስጠት process ማድረግ ወይም ደግሞ launch አድርገን አዲሱን application መጠቀም የምንጀምር ነው የሚሆነው። ይሄን በየክልሉ ወደ 14 branch ኦችን ተጨማሪ የምንከፍትበት ሁኔታ ነው የሚኖረው። ያንን በመጠቀም ሰዎች ባሉበት ሁኔታ ባሉበት አካባቢ apply እያደረጉ ብዙ ሳይጓጓዙ በቅርብ ርቀት እያገኙ ማግኘት የሚችሉበትን እድል የምንፈጥርበት ይሆናል ማለት ነው።
መልካም። ስለዚህ እንግዲህ የኢትዮጵያ ብሮድካስቲንግ ኮርፖሬሽንም February ላይ የሚጀመረውን ተከትሎ የመጡ ለውጦችን የሚከታተል ነው የሚሆነው። በእርግጠኝነት እርስዎም ስቱዲዮ ተገኝተው ምላሽ እንደሚሰጡ ተስፋ እናደርጋለን፣ በሰዓቱ ችግሩ ካልተፈታ። መልካም። የኢሚግሬሽንና ዜግነት አገልግሎት ዋና ዲሬክተር ሰላማዊት ዳዊት እጅግ አድርገን ነው የምናመሰግነው እዚህ ድረስ ተገኝተው ለሰጡ ማብራሪያ። የተወዳችሁ ተመልካቾቻችን፣ ኢቲቪ ዜና 57 ምዕራፍ 2 ላይ ነው የምትገኙት። ወደ ሌሎች ዘገባዎቻችን ተሻግረናል። የባህል እሴቶችና ኪነ ጥበብ ለጋራ አብሮነትና እድገት መጠቀም እንደሚገባ ተገለጸ። 16ኛው የአማራ ክልል የባህል ፌስቲቫል በጎንደር ከተማ እየተካሄደ ነው። አቤል ሙልጌታ ተጨማሪውን ይዟል።
16ኛው የባህል ፌስቲቫል በአማራ ክልል ደረጃ በጎንደር እየተካሄደ ነው። የክልሉን ሕዝብ ባህል፣ እሴትና ማንነት ለመጠበቅ አስተዋጽኦ አለው የተባለለት ፌስቲቫሉ ለ3 ቀናትም የተዘጋጀ ነው። የተለያዩ የኪነት ዝግጅቶች የሚቀርቡበት የባህል ፌስቲቫሉ ከሕዝብ መገለጫነት ባለፈም አብሮነትን የሚያዳብርና እሴት መገንቢያ ነውም ተብሏል።
ባህል የአንድን ሕዝብ ወይም ማህበረሰብ አኗኗር፣ አለባበስ፣ የጥበብ አሻራ፣ የአመጋገብ ስርዓት፣ የደስታና የሀዘን መግለጫ፣ የአንድ ሕዝብ ወይም ማህበረሰብ ማንነት መገለጫ ነው። ለዚህም ነው ባህል ከአንድ አካባቢ ወደ ሌላው አካባቢ በተንቀሳቀስን ቁጥር የተለያየና ውበቱን የጠበቀ ሆኖ የምናገኘው። እነዚህ ሃይማኖታዊና ባህላዊ ሁነቶች የማንነት መገለጫ ቅርሶች ከመሆናቸውም በተጨማሪ ኢትዮጵያውያንን በሰላምና በአንድነት እንዲኖሩ፣ ተመሳሳይ ታሪክና ስነ ልቦና እንዲያዳብሩ ያስቻሉ፣ የአብሮነትና የጠነከረ ማህበራዊ ትስስርን የፈጠሩ ትልቅ የህዝቦች የአንድነት መሰረቶች፣ የፍቅርና የመተሳሰብ ማስተሳሰሪያ ጠንካራ ገመዶች ናቸው።
በዝግጅቱ ላይ የተገኙት የአማራ ክልል ሰላምና ጸጥታ ቢሮ ኃላፊ አቶ ደሳለኝ ጣሰው ባህሎችን ጠብቀን ለጋራ ሰላም ተጠቃሚነት መስራት ይገባናልም ብለዋል።
ለባህሎቻችን ለእሴቶችን ማበብ ትልቅ በር የከፈተ መንግስትና ጊዜ ላይ እንገኛለን። ስለሆነም ባህላችን ጠብቀን ለአካባቢያችን ሰላምና እድገት፣ ለኢኮኖሚ ተጠቃሚነት፣ ለወንድማማችነት አባቶችና እህቶችን በማክበር፣ አዛውንቶችን በማክበር፣ የነበሩ እምቅ ሀብቶችን አባዝቶ በመጠቀም ሀገርን መገንባት ትልቅ ፋይዳ እንዳለው እንማርበታለን።
አሁን ላይ በክልሉ በርካታ የቱሪዝም ሀብቶች እየለሙ እንደሆነም ተገልጿል። በተለይም ኪነ ጥበብን ለጋራ አብሮነት የበለጠ አጠናክሮ መጠቀም እንደሚገባም ተነስቷል።
መንግስታችን ለቱሪዝም የሰጠውን ትኩረት መሰረት አድርገን በቅርስ ቀጠናነት ብቻ ይታወቅ የነበረውን ክልላችንን አሁን የቱባ ባህል ሙዚየም መሆኑን ማሳየት ጀምረናል። ኪነት የበለጠ ወንድማማችነትና አንድ ህዝብ እና አንድ ህዝብነታችን የምናጸናበት እንጂ መለያየትና ጠብ፣ ጥላቻና ልዩነት የምንሰብክበት መሆን አይገባውም። የአባቶቻችን ኪነት እና የባህል እሴት አንድ ላይ ገምዶናል። እኛ የበለጠ ያንን ጠብቀን አጉልተን ለልጆቻችን ማስተላለፍ ይጠበቅብናል።
በፌስቲቫሉ ላይ የተለያዩ የኪነት ውድድሮችም እየተደረጉበትም ይገኛል። ለኢቲቪ አቤል ሙሉጌታ ጎንደር።
የአፋር ክልል ርዕሰ መስተዳድር አወል አርባ የመሐመድ አክሌ መታሰቢያ አጠቃላይ ሆስፒታል የኦክስጅን ማምረቻ፣ የሲቲ ስካን መሳሪያና የአንድ ማዕከል የጤና አገልግሎት ማዕከልን መርቀው ስራ አስጀምረዋል። በአፋር ክልል ገቢረሱ ዞን የሚገኘው ሆስፒታሉ ሲቲ ስካን ባለመኖሩ ለአካባቢው ሕብረተሰብ ትልቅ ፈተና ሆኖ መቆየቱ ይታወሳል። ሁሴን መሐመድ ተጨማሪውን ይዟል።
ገቢረሱ ዞን የሚገኘው መሐመድ አክሌ መታሰቢያ አጠቃላይ ሆስፒታል ለአካባቢው ሕብረተሰብ ማዕከል በመሆን አገልግሎት እየሰጠ ይገኛል።
ሆስፒታሉ ለብዙ አካባቢዎች ማዕከል በመሆን አገልግሎት ቢሰጥም ሲቲ ስካን ባለመኖሩ ለአካባቢው ሕብረተሰብ ትልቅ ፈተና ሆኖ ቆይቷል። የኦክስጂን ማምረቻ ባለመኖሩ በተለይ ጽኑ ህሙማንና አስቸኳይ እርዳታ የሚያስፈልጋቸው ታካሚዎች ከፍተኛ ጉዳት ሲደርስባቸው እንደነበርም ይነሳል።
ይህ ኦክስጅን እንግዲህ እናቶች ያለ ኦክስጅን፣ ህጻናት፣ ጨቅላ ህጻናቶች ያለ ኦክስጅን ይላኩ ነበር። በኦክስጅን ሲላኩ በሳምንት ውስጥ የሚያገግሙት ያለ ኦክስጅን ሲላኩ በወር በ5 ወር የማያገግሙ፣ አእምሯቸው ደግሞ ኦክስጅን ከማውጣቱ የተነሳ ወይ መሞት ወይ ደግሞ በሞትና በሞት ሽረት መካከል ላይ የሚሄዱ፣ በኋላም ራሳቸውን ችሎ የማይንቀሳቀሱ አይነት ችግር ላይ የሚመጡ ብዙ እናቶችና ህጻናቶች ነበሩ።
አሁን ላይ በሆስፒታሉ የሲቲ ስካን እና የኦክስጅን ማምረቻ በመኖሩ የነበረውን ትልቅ ጫና እንደሚቀንስላቸው ዶክተሩ ይናገራሉ።
ያንን ችግር በተሻለ መልኩ ያንን ችግር ፈቶልን የአገልግሎት ተጠቃሚ ማህበረሰቦችን ወይ ደግሞ ህሙማኖችን ችግር ይቀርፋል ብለን ትልቅ እምነት አለን።
የአፋር ክልል ርዕሰ መስተዳድር አወል አርባ የመሐመድ አክሌ መታሰቢያ አጠቃላይ ሆስፒታል የኦክስጂን ማምረቻ፣ የሲቲ ስካን መሳሪያና የአንድ ማዕከል የጤና አገልግሎት መርቀው ስራ አስጀምረዋል። ርዕሰ መስተዳድሩ በክልሉ ገቢና ወጪ መተላለፊያ ላይ የሚገኙ ጤና ተቋማት ጥራት ያለው አገልግሎት እንዲሰጡ በትኩረት ይሰራል ሲሉም አንስቷል።
ይህ ሆስፒታል የአፋር ሆስፒታል ብቻ አይደለም፣ የኢትዮጵያውያን ሆስፒታል ነው። ለምን import export ዋናው መስመር ላይ የሚገኝ ሆስፒታል ነው። ጤና ማለት ከሁሉ በላይ ነው። እኛ ጀምረናል፣ ይቀጥላል። ጀምረናል፣ ይቀጥላል። ጤና ጀመርን አይባልም፣ ጨረስን አይባልም፣ ይቀጥላል። ለምን ዓለም አሁን የደረሰባት ደረጃ ላይ እስከምንደርስ ይቀጥላል። በጣም latest መሳሪያዎች በእጃችን እስከምን ይቀጥላል።
የአፋር ክልል ጤና ቢሮ ኃላፊ ያሲን ሀቢብ በሆስፒታሉ የኦክስጂንና ሲቲ ስካን ባለመኖሩ ወደ ሌላ አካባቢዎች የመላክ ሂደት በጤና አሰጣጡ ላይ ከፍተኛ ተግዳሮት እንዳለው ጠቅሰው፣ በአጠቃላይ እነዚህ ስራዎች አገልግሎቱ የተሳለጠ እንዲሆን ያስችላል ሲሉም ተናግሯል።
ሆስፒታሉ ለብዙ ቦታዎች ነው አገልግሎት የሚሰጠው። ኦክሲጅን plant ኡ ከዚህ በፊት የተለያዩ አዲስ አበባም፣ ወደ ምስራቅ ሐረርጌም፣ ወደ ድሬዳዋም፣ ወደ አዲስ አበባም አዳማም እየተካሄደ ነበር። ኦክሲጂን ሲሊንደሮቹ ተሞልተው የሚመጡት። ብዙ ጊዜ trauma አለ፣ accident ኦች አሉ። ስለዚህ በዚህ ምክንያት CT scan ወሳኝ ነው ለእንደዚህ አይነት accident ኦች። ለ accident ብቻ አይደለም of course፣ ግን በብዛት ያሉት የመኪና አደጋ በጣም በተደጋጋሚ የሚመጣበት ቦታ ስለሆነ በዚህ በ CT scan ምክንያት እስከ አዲስ አበባ ድረስ ነው refer የሚደረጉት። ስለዚህ ዛሬ እነዛን ችግሮችም ደግሞ ይቀርፋል ማለት ነው። እነዛን ችግሮች ያስወግዳል ማለት ነው።
በመሐመድ አክሌ መታሰቢያ አጠቃላይ ሆስፒታል በሲቲ ስካን እጥረት ምክንያት በዓመት ወደ አዲስ አበባ ሲላክ የነበረውን የተገልጋይ ቁጥር በመቀነስ የአካባቢው ማህበረሰብ አገልግሎቱን በአቅራቢያው እንዲያገኝ እንደሚያስችላቸው ተገልጿል።
ወደ ውጭ ዘገባችን ተሻገረን። ዩክሬን ጦርነቱ ከተጀመረ ወዲህ መጠነ ሰፊ የሆነ ጥቃት በሩሲያ ላይ ፈጽማለች። በዚህ ጥቃትም የሩሲያ የጥይት መጋዘኖችና የኬሚካል ፋብሪካዎች ጉዳት ደርሶባቸዋል። በርካቶች ጥቃቱን ተከትሎ ሩሲያም የመልሶ ማጥቃት ልትፈጽም እንደምትችል ስጋት አድሮባቸዋል።